በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእናታችን ቅድስት አውጋንያ፣ አባ ገብረ ናዝራዊና ቅዱስ ፊቅጦር ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅድስት አውጋንያ። ይቺ ቅድስት ወጣት ስሟ አጠራሯ በእውነት የከበረ ነው። ዜና ሕይወቷ ሲሰማ ጣዕመ ነፍስን ያድላል። በፈጣሪ ረዳትነት ልጀምር፣ እናንተም በእግዚአብሔር አጋዥነት ተከተሉኝ። ቅድስት አውጋንያ የሦስተኛው መቶ ክፍለ ዘመን የክርስትና ፍሬ ናት። በትውልዷ ሮማዊት ስትሆን አባቷ ፊልጶስ ይባላል። ስራውም የጦር መሪ፣ የሀገርም አስተዳዳሪ ነው። በስም ያልተጠቀሰችው እናቷ ደግሞ ክርስቲያን ነበረች። ዘመኑ አስከፊ ነበረ፣ በተለይ ለክርስቲያኖች። ክርስትናዋን ደብቃ አልባሌ ወይም አሕዛባዊ መስላ ትኖር ነበር። ቅድስት አውጋንያ ስትወለድ ግን ጨነቃት። እንዳታስጠምቃት የእርሷም ሆነ የሕፃኗ እጅ ዕጣ ፈንታ ሞት መሆኑን አወቀች። ምክንያቱም ባሏ ፊልጶስ ክርስትናን ፈጽሞ የሚጠላ ጣዖት አምላኪ ነበርና፣ ከዚያም አልፎ ሰዎች ለጣዖት እንዲንበረከኩ ያስገድድ ነበር። ስለዚህ እናት ልጇን ሳታስጠምቅ ግን በፍጹም የክርስትና ትምህርትና ስርዓት አሳደገቻት። ቅድስት አውጋንያ ጾምን፣ ጸሎትን፣ ትህትናን፣ ትዕግስትን የተመላች ወጣት ሆነች። ግን ሚስጥረ ጥምቀትን ታገኝ ዘንድ ዘወትር ፈጣሪዋን ትማጸን ነበር። በዚህ ሁኔታ ላይ እያሉም አንድ መልካም አጋጣሚ ተፈጠረ። መኮንኑ አባቷ ማለትም ፊልጶስ በምድር ግብጽ እስክንድሪያ ሀገር ገዢ ሆኖ በመሾሙ ጉዟቸውን ጠቅልለው ወረዱ። ምንም ይህ ለቅድስት አውጋንያ መልካም አጋጣሚ ቢሆንም ሌላ ፈተና ግን አመጣባት። አባቷ ለአረጋዊ መኮንን ሊድራት መሆኑን ሰማች። አሁን ግን መቁረጥ ያስፈልጋል ነበርና ወሰነች። ወደ አባቷ ገብታም አባቴ አንድ ነገር ላስቸግር፣ አንተ ለምትለኝ ሁሉ ታዘዛለሁ። ግን ከሰርጌ ቀን በፊት ለአንዲት ቀን በዱር ውስጥ ተናፍሼ ተዝናንቼ እንድመጣ ፍቀድልኝ አለችው። ምን እንዳሰበች ያልጠረጠረ አባቷም ሁለት ጃንደረባዎች ጋር እንድትሄድ አደረገ። በረሃ አካባቢ ሲደርሱም ቅድስት አውጋንያ እውነቱን ለሁለቱ ጃንደረቦቿ ተከታዮቿ ነገረቻቸው። እኔ ወደ በረሃ የምሄደው ክርስቲያን ልሆን ደግሞ ልመንን ነውና ካላሰኛችሁ ተመለሱ አለቻቸው። ሁለቱም ግን በአንድ ቃል ሞታችንም ሕይወታችንም ካንቺ ጋር ነው ብለዋት አብረው ገዳም ገቡ። እንደደረሱም ሚስጥራቸውን ለአንድ ጻድቅ መነኩስ ተናገሩ። እንዲያጠምቋትም ጠየቀቻቸው። መነኮሱም ሶስቱንም ካጠመቋቸው በኋላ ቅድስት አውጋንያ አመንኩሱኝ ብትል ልጄ ይሄ የወንዶች ገዳም ነው እኮ አሏት። አባ ግድ የለህም እኔ ራሴን እሰውራለሁ አለችው። ከዚያም ስርዓተ ገዳሙን አስተምሯት ስሟን አባ አውጋኒዮስ ብሎ ከማህበረ መነኮሳቱ ተቀላቀለች። አውጋንያ፣ ታወድራ፣ አንስጣጥያ የመሳሰሉ ስሞች በቀላሉ መንገድ ወደ ወንድ ስምነት አውጋኒዮስ፣ ቴዎድሮስ፣ አንስጣጢዮስ በሚል መቀየር ይቻላልና። ከዚህች ዕለት ጀምሮ ቅድስት አውጋንያ በአባ አውጋኒዮስነቷ ተጋድሎነት ጀመረች። ቀን ቀን ወንዶች መነኮሳት የሚሰሩትን ከባባድ ስራ ስትሰራ ትውልና ሌሊት በትጋት ስትጸልይ ታድራለች። ለአንድ ዓመት ያህል በፍጹም ተጠምዶ ገዳሙን አገለገለች። በእነዚያ ጊዜያት የመጡባትን ፈተናዎችንም ታገሰች። ዓለምን የናቀችለት የአባቷ ቤት መንግስት የተወችለት ክርስቶስ ኃይሏ ነበርና በዚያ ሰሞን የገዳሙ አበምኔት በማረፍ በመነኮሳት የሚመራ የሚናዘዝ ሌላ አበምኔት ለመምረጥ ሱባኤ ገቡ። ከሱባኤ ወጥተው ሲሰበሰቡ ግን ያመጡት የመንፈስ ቅዱስ መልእክት የሚገርም ነበር። የሁሉም ዓይን ወደ አባ አውጋኒዮስ ተወረወረ። እርሷ ሚስጥሯን ሴትነቷን ታውቃለችና ደነገጠች። ምርጫው ግን የመንፈስ ቅዱስ ነበርና ግድ ብለው በነዛ ሁሉ መነኮሳት ላይ እረኛ ሆና ተሾመች። በእርግጥ እርሷ ሴት በዚያውም ላይ ወጣት ናት።
ግን እውነተኛ የክርስቶስ ወዳጅ ነበረችና በፍጹም ትጋት መነኮሳትን አስተዳደረች። ጸጋው ቢበዛላት የተጨነቀውን ታረጋጋ፣ የታመመውን እጇን እየጫነች በጸሎቷ ትፈውስ ነበር። በዚህም መነኮሳቱ ደስ ተሰኙ። እሷ ግን ስለዚህ ፈንታ ብዙ ፈተናዎችን በአኮቴት ታሳልፍ ነበር። ስም አጠራሯም ከበረሃ ወጥታ ወደ ከተሞች በመግባቱ ድውያን እየመጡ ከእርሷ ዘንድ ይፈወሱ ነበር። አንድ ቀን ግን ያልጠበቀችው ፈተና መጣባት። አንዲት ሰይጣን ያደረባት ሴት ካዳነቻት በኋላ መልኳ እጅግ ውብ ስለነበር የዝሙት ጥያቄ ያቀረበችላት። ሴቷ ለሴቷ ማለት ነው፣ ለእርሷ ወንድ መስላታለችና። ቅድስት አውጋንያ ግን ገስጻ ሰደደቻት። በዚህ የበሸቀችው ይቺ ክፉ ወጣት ወደ ከተማ ሄዳ ለሀገረ ገዢው ፊልጶስ የቅድስት አባት ክስ አቀረበችለት። እርሱ ፊልጶስ አውጋንያ ከጠፋችበት ቀን ጀምሮ በስሟ ጣዖት አሰርቶ የሚሰግድ ሆኖ ነበር። ወጣቷ በገዳሙ ያሉ መነኮሳት በተለይ አውጋኒዮስ የሚሉት መሪያቸው አስገድዶ ከክብር ሊያጎድለኝ ሲሉ አመለጥኩ ብላ በሐሰት በመክሰስ ገዳሙን እንዲመዘበር መነኮሳቱም እንዲገረፉ መኮንኑ ፊልጶስ አዘዘ። በግርፋቱ መካከልም ብዙ መነኮሳት ሞቱ። የእነርሱ ስቃይ ያንገበግባት ቅድስት አውጋኒዮስ ግን አባቷን ለብቻው ወስዳ አስምላ ማንነቷን ገለጸችለት። የናፈቃት ልጁን ሲያገኝ ደስ ብሎት መነኮሳቱን እንዲተው አዘዘ። ለብቻቸው ከልጁ ጋር ተቀምጦ ያለፈውን ነገር ሁሉ ነግራ ስለ ሰማያዊት ሕይወት አስረዳችው። በስሟ የተቀረጸውን ጣዖት ሰባብራ አባቷን አስጠመቀችው። እርሱም መንኖ ለዓመታት ኖረ። ከዚያም ጳጳስ ሆኖ ተሹሟል። በዚች ቀንም ስለ ክርስቶስ አንገቱን ተሰይፏል። ቅድስት አውጋንያ ግን ከግብጽ ወደ ሮም ሄዳ የደናግል ገዳም መሰረተች። በስሯም አምላክ 3300 ደናግል ሰበሰበላት። እነርሱን ስታጽናና፣ ስትመክር፣ ስትመራ ለዓመታት ኖራ በአካባቢው ገዢ ሃይማኖቷን እንድትቀይር ተጠየቀች። እምቢ በማለቷ እርሷም እንደ አባቷ በዚች ቀን ተሰይፋ ሰማዕትነት ሆናለች። አብረዋት የመነኑ ሁለቱ ጃንደረቦችም ጳጳሳት ሆነው ቤተክርስቲያንን አስተዳድረዋል። ድንግል መናኝ፣ ፈዋሽ፣ አናዛዥ፣ አበምኔት፣ እመምኔት፣ ጻድቅና ሰማዕት ለሆነችው ለእናታችን ቅድስት አውጋንያን ክብር ይገባል። ረድኤት በረከትም ያክፍለን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር